ውድ ቤተሰቦቼ ተመልሼ መጥቻለሁ። ተመልሼ ስመጣ ትላንትና ጠፍቻለሁ ማለት ነው፣ ስላልተመቸኝ ነው እውነት ለመናገር ማለት ነው። ውድ ቤተሰቦቼ በጣም ተናፍቃችኋል። ሚዲያው አንድ ቀን ስጠፉ እንዴት እንደሚናፍቅ ማለት ነው። እና በነገራችን ላይ ሩታ ትላንትና ትመጣለች ብዬ በጣም ጓጉቼ ነበረ፣ ግን በውስጥ ጠይቄያለሁ ደውዬ ቀጥታ መስመር ማለት ነው። ሩታ መታለች ወይ ስል አልመጣችም ተብያለሁ። እና ሩታ አላመለጠችኝም ማለት ነው የኔ ድንቅ እህት። ሲቀጥል ደግሞ ምንም ነገር ያመለጠኝም ነገር አልነበረም። እንኳንም አልነበርኩም ትላንትና እና የሚያስጠላም ነገር ነበረ ማለት ነው። እና በዚሁ አጋጣሚ እኔ አንድ ነገር ልናገር ነው የመጣሁት ማለት ነው። ውድ ቤተሰቦቼ ምን አለ መሰላችሁ፣ አብርሽ ሩታን እምጎዳት ወይም ደግሞ ሩታን በቅናት እንዲያረጋት ነው የሚፈልገው ማለት ነው። ሌላ ነገር ምንም ነገር አይደለም። ይሄንን ስራ መጥፎ መሆኑ አቅቶት አይደለም፣ ጠንቅቆ ያውቀዋል ማለት ነው። አብርሽ ይሄንን ነገር ይሄ የሚያስጠላና የሚደብር ነገር በሱ የማይጠበቅ ስራ እንደሆነ ያውቃል። ነገር ግን ሩታን አናዳለው፣ ሩታን እጎዳታለው እያለ ነው ማለት ነው። እና ሩታን እውነቴ ነው ምልህ አብርሽ መቼም አትጎዳትም አንተ ማለት ነው። ይሄ ነገር ስራም ይሁን ድራማም ይሁን መጥፎም ነገር ይሁን የሩታን ሕሊና እንደሚነካ ታውቃለህ ማለት ነው። የፈለገ ብትፈቅድልህ more እንደዚህ አይነት ነገር ስትሰራ ሴት ልጅ ናትና ሊሰማት ይችላል። ነገር ግን አንተ ሩታን ጎዳታለሁ ካልክ ወይም ደግሞ ሩታን በቅናት አስቀኛታለሁ፣ አስቀንቻት ቤት ትገባለች፣ ይህንን ነገር ብጠቀም ምናምን ነገር ብትል በጣም ተሳስተሃል። እውነቴ ነው የምልህ ይሄ የተሳሳተ መንገድ ነው ማለት ነው። ለእሷ ፈጣሪ ያላት ማለት ነው። ሴት ልጅ ናትና ሴት ልጅ ደግሞ ካዘነች በጣም ከባድ ነው ማለት ነው። ለአሁን ሊመስልህ ይችላል ማለት ነው። ሲቀጥል እኔ እውነት ለመናገር ቪዲዮ አላይም፣ የአብርሽን ቪዲዮ ትላንትና አላየሁትም፣ ዛሬም በተመቸኝም ሰዓት አላየሁትም። ምክንያቱም እንድንርቀው የሚያደርገን እሱ ነው ማለት ነው። አብርሽ ከሱ ጋር እንድንርቅ፣ ከሱ ጋር እንድንሸሽ፣ በቃ እንደዚህ ለ audience መጥፎ ስራ ይዞ ስለሚመጣ እንዳታዩኝ፣ እኔ እንዳትመለከቱኝ በማለት ነው እንደዚህ አይነት ስራ የሚያመጣው እንጂ የፈለገ ጀግና ቢባል፣ የፈለገ ነገር አንተ የበላይ ነህ ቢባል እኔ እንጃ አስተሳሰብ ያለው ሰው ሚዲያ ላይ እንደዚህ አይነት ነገር አያቀርብም። ሲቀጥል ሩታን እስከ ዛሬ አፈቅራታለሁ ምናምን እያለ ነበረ። Short video ደርሶኛል ማለት ነው። አብርሽ እውነት ለመናገር ማለት ነው ሩታን አታፈቅራትም ማለት ነው። ፍቅር ሲሄድ ማነካህም ማለት ነው። ምክንያቱም አንድ ወንድ ያፈቀረ ወንድ፣ ትዳር የያዘ ወንድ፣ ለሚስቱ ክብር የሚሰጥ ወንድ እንደዚህ አይነት አይደለም። ትንሽ እንኳን ይቆረቆራል። ማን እንኳን ስራም ድራማም ቢሆን ብትፈቅድልህ more ትንሽ እንኳን ወጥተህ መናገር ትችል ነበር። ሩታን እንዳትነካብኝ ብለህ ቪዲዮ መስራት ትችል ነበር። ነገም ዛሬም እኔና ሩታ ታርቀን እንመጣለን። በክፉም በደጉም የሆነ ቀን መልካም ቀን አሳልፈናል። እሷን እንዲነካብኝ አልፈልግም ብለህ መልስ ትሰጥ ነበረ። ነገር ግን ከአንተ ሳይጠበቅ ከሌላ ሰው ነው መልስ የሚጠብቀው ማለት ነው። እና ውድ ቤተሰቦች በዚሁ አጋጣሚ አንድ ቪዲዮ ያለኝ የሰራሁት ቪዲዮ በሩታ እና እለቅላችኋለሁ ማለት ነው። እኔ ምን ብዬ እንደምናገር ምን ብዬ እንደማወራው አላቅም፣ አብርሽን ማለት ነው። ሁሌም እዚህ ጋር የምንናገረው ወይም ደግሞ የምናወራው የሆነ ትምህርት ትሰጣለህ፣ ትምህርት ትወስድበታለህ እንጂ ወይም አንተ በቃ እኔ አብርሽ የሚያስበው ምን እንደሆነ ታውቃለህ? እኛ እኮ አንተ ለእኛ ትጠቅመናለህ እንጂ እኮ አትጎዳንም ማለት ነው። አንተ ራስህን ራሱን አብርሽ ዝቅ አድርጎ፣ ክብሩን ዝቅ አድርጎ፣ ሚስቱን ዝቅ አድርጎ ሚዲያ ላይ ሲመጣ የሚዲያ ሰም ይጠቀምባታል እንጂ እኮ አይጎዳም። እኛ እኮ እንጠቀምበታለን፣ ቪዲዮ እንሰራበታለን፣ view እናይበታለን። ነገር ግን ከዚህ ሁሉ መጀመሪያ የራስህን ክብር ጠብቅ ማለት ነው። እኔ ገብቶኛል። ለምን እንደሆነ ታውቃላችሁ? አሁን የሩታ audience ኦች ሩታ እንዳትነካብን፣ ሩታ እንዳትሰደብ፣ ሩታ እንዳትዘቀዘቅ ብለን ሁልጊዜ በንዴት የሆነ ብስጭ ብለን አልቅሰን ምናምን ቪዲዮ ስለምንሰራ እኛን ይጎዳል ብሎ ነው አብርሽ ይሄንን ስራ ነው የሚሰራው። ምክንያቱም ብድር እኮ ነው። ታውቃላችሁ፣ ከአንድ ሰው ጋር ከተጣላችሁ ምን አለ መሰላችሁ፣ ያ ሰው እናንተን ሊያናዳችሁ ወይም ደግሞ እናንተን የሆነ ነገር ለማድረግ ሆነ ብሎ ነው የሚሰራው ያ ሰው ማለት ነው። አብርሽም ደግሞ እንደዛ ነው የሚሰራው። ምክንያቱም የሩታ audience ኦች ለማናደድ፣ የሩታ audience ኦች ደግሞ አድክሚያቸው ወደ እኔ ይገለበጣሉ ወይም ደግሞ ለእኔ ያግዛሉ በማለት ነው እንደዚህ አይነት ስራ የሚሰራው ነው እንጂ እኔ አላቅም። ትልቅ ሰው ትዳር የያዘ ሰው በእንደዚህ አይነት የወረደ ስራ አይሰራም። ነገር ግን አንተ አይደለም እኛን የምታናደን ማለት ነው። አንተ አይደለም ወደ አንተ የምትገለብጠን ማለት ነው። ታያለ ለትንሽ ቀን ነው እንጂ ማንም audience እንደማይቀበልህ እርግጠኛ ነኝ። ምክንያቱም የአብርሽ audience የምትወዱት በጣም ጀግና ነው የምትሉ እናንተንም በጣም መሯቸዋል ይሄን ስራ ማለት ነው፣ እውነት ለመናገር ማለት ነው። ምክንያቱም እኛ አንሸነፍም እና ሽንፈትን አናቅም ለምን ብላችሁ ነው እንጂ ይሄን ስራ በደንብ እንደደበራችሁና እንዳስጠላችሁ ደግሞ more በጣም የምትወዱት audience ኦቹ የአብርሽ audience ኦቹ በጣም አስጠልቷችኋል ማለት ነው። ነገር ግን እኛ ነን አሸናፊ እናንተ ሳትሆኑ ማለት ነው። ምክንያቱም መጀመሪያ ከሩታ ጎን የነበር ነው ከአብርሽም ጎን የነበር ነው። ይሄ ነገር ይቅር፣ ለቤተሰብ ክብር ይኑር፣ ለሚስት ክብር ይኑር። ሚስት ደግሞ አትሰደብ፣ አትረገጥ፣ ለምን እርጉዝ ናት፣ ለምን ትዘቀዝቃላችሁ ብለን የምንከራከረው እኛ ነን ማለት ነው። አብርሽና ሩታ ደግሞ አንድ ላይ ይሁኑ ብለን እኛ ነው የምንከራከረው። ነገር ግን እናንተ ሩታ ከህይወትህ ናውጣ፣ ለአንተ አትገባህም፣ አንተ የበላይ ነህ የበላይ ነህ የምትሉት ለምንድን ነው? ከሌላ ሴት ጋር ሲመጣ ማለት ነው። ከሌላ ሴት ጋር ሲጨማለለቅ ማለት ነው። ያልታየ ነገር ሲያሳይ ለእናንተ ጀግንነት ነው ማለት ነው። ለእኛ ግን አብርሽ መቼ ጀግና እንደሆነ ታውቃላችሁ? ከሩታ ከታረቀ ሩታን ስነ ስርዓት ይዞ ቤቱን ትዳሬን ብሎ ሲመራ የዛን ጊዜ ነው ጀግና ማለት ነው አብርሽ። ነገር ግን አሁን ጀግና አይደለም ማለት ነው። More እንደዛ የምትሉ ልጆች በጣም አስጠልቷችኋል፣ በጣም ደብሯችኋል ማለት ነው። ታያላችሁ ነገም ዛሬም ይሄንን ነገር እውነትም ይሁን ውሸትም ይሁን ሩታ አሸናፊ እንደምትሆን ማለት ነው። የሩታ audience ኦች ደግሞ አሸናፊ እንደምንሆን ማለት ነው። ምክንያቱም እኛ የምንፈልገው ሰላም፣ ክብር ማይነካ ነገር፣ ዝቅ ማያረግ ነገር ሩታንም አብርሽንም እያልን ነው። እናንተ ግን ለዝሙት ለተለያየ ነገር ጀግና የምትሉ ሴቶች ታያላችሁ፣ ነገ ካልወረዳችሁ ማለት ነው። ሌላ ምን አለችኝ ትላላችሁ ማለት ነው። እና በዚሁ አጋጣሚ አብርሽ በእንደዚህ አይነት ነገር ሩታ ልትጎዳት አትገባም መቼም ማለት ነው። ምክንያቱም ሴት ልጅ ከቆረጠች ቆረጠች ነው ማለት ነው። ሩታ ደግሞ በአንተ ላይ ምንም አይነት ግፍ የሰራች ነገር የለም። በአንተ ስም በጣም ተረግጣለች፣ በጣም ተሰድባለች። የሌላትን ስም ወጥቶላታል። More እስከ ቤተሰቦቿ ጨዋ ቤተሰቦቿ እንደ ማንኛውም ቤተሰብ ወጥተው መልስ አይሰጡም። ልጄ ለምን እንደዚህ እንደዚህ ሆነች፣ ለምን እንዴት ትበደላለች more እንኳን አይሉም ማለት ነው። ነገር ግን በአንተ ስም የመጣ በጣም ዝቅ ብላለች። ዝቅ ስላለች አንተ ነህ እንጂ ዝቅ የምትለው በኋላ ሩታ አይደለችም። አንድ ላይ ነንም ልትሉ ትችላሉ። እኔ እውነት ለመናገር አብርሽም ሩታም አንድ ላይ ቢሆኑ ድራማም ቢሆኑ ከአሁን ወደ እኔ ድራማ ብዬ ነው አላስበው። ለምን እንደሆነ ታውቃላችሁ? ድራማ ቢሆን አብርሽ በዚህ ልክ አይሄድበትም። በዚህ ልክ ሚስቱን አያስረግጥም። በዚህ ልክ ሚስቱን አያሰድብም። በዚህ ልክ ከቁንጣ ከለበሰች ጋር ባለ ትዳር ሴት ጋር እሱም ባለ ትዳር ነው፣ እሷም ባለ ትዳር ናት። የፍቅረኛ አለሽ ወይ ምናምን ነገር ብሎ መቼም አይጠቀምም ነበር። ምክንያቱም አብርሽ ያለበት ነገር ታውቃላችሁ፣ ሁሌም አንድ አይነት ስራ፣ ሁሌም ሴት መጎተት፣ አንድ ቀን በህይወቱ የተለየ ለየት ያለ ነገር ታይቶበት አያውቅም። በቃ ከሴት ሌላ ከሩታ ሲጠላ ሴት ነው። ከሩታ የሆነ ነገር ሲፈጠር ሴት ነው። ምንም አይነት በህይወቱ አዲስ ነገር የለም ማለት ነው። እና ለእኔ አዲስ አይደለም ማለት ነው። ግን አንዳንዳችሁ አላችሁ ማለት ነው። ምክንያቱም የወንድ ጥማት ያለባችሁ ትዳራችሁን ማታከብሩ፣ ቤታችሁን ማታከብሩ እና ሩታን ደግሞ የምትነኩ ማለት ነው። እስቲ የራሳችሁ ሆናችሁ ባላችሁ ከእንደዚህ ከ10 ሴት እየተላላጠ ውሎ እየመጣ አርሂቡ ብላችሁ የምትቀበሉ ሴቶች አላችሁ። ሩታ ግን እንደዛ አይደለችም። ሩታ ጨዋ ልጅ ናት። ገባችኋ?